ሰላም ውዶችዬ፣ እንግዲህ ዛሬ በሀይሚና በብሩኬ ጉዳይ አንዳንድ የሰማሁት ነገር ስላለ ልነግራችሁ ፈልጋለሁ። የማይታመንና የሚገርም ነገር የማትጠብቁት፣ እናንተ እንዲህ ይሆናል እንዴ፣ እንዲህም አለ እንዴ ብላችሁ የማትጠብቁት ነገር ደግሞ የቅመሞችዬ የማዳም ቅመሞች ደጋፊዎቻቸው ሲያለቃቅሱ ሲያለቃቅሱ ማታ ሰማውና ለዚህ ነገር የሆነ መላ መፈለግ አለ ብዬ በማሰብ የእናንተው አሳቢ፣ እኔ እኮ ለእናንተ እንቅልፍ የለኝም። በቃ እንዴት በእነሱ የተነሳ ያለቅሳሉ? ለምን ደውዬ አረጋግጬ ከእነሱ ያለውን ነገር ለምን አልነግራቸውም? እነሱ እውነቱን እስከሚናገሩ ልጆቹ ራሳቸውን ሊያጠፉ ነው በማለት እንግዲህ እኔ የእናንተው አሳቢ ተጨናቂ እህታችሁ ከዛም ከዚህም ብዬ ስልክ ሀሰን ጋር ደውዬ የሆነ ነገር ሰምቼ ልነግራችሁ መጥቻለሁ። አዲስ ነገር አለ፣ መጥፎ ወይስ ጥሩ ዜና? ይህን ነገር ተረጋግታችሁ ካዳመጣችሁ እነግራችኋለሁ። እናንተ ግን እንባ ቀርቧችኋል። ኧረ ተው እናንተ ተው ተው፣ እንባችሁን በሆነ ባልሆነ አታፍስሱ። እንዲሁ ቤተሰብ ሲሞት የምትቀብሩበት ልታጡ ነው። መቼም ቤተሰቦቻችን ተተክለው አይኖሩ እንደ ድንጋይ እንዴ። ሲከፋችሁም አንዳንዴ የምታለቅሱት እንባ ቆጠብ አድርጉ፣ save አድርጉ። እናንተም ደግሞ እንደ አብርሽና እንደ ነሩታ ደጋፊ እንደው እያለቀሳችሁ እነሱ ልታሰድቧቸው ነው። ሲቀጥል እና አብርሽ በደጋፊዎቻቸው እንዴት እንደተጠሉ ታውቃላችሁ። ምክንያቱም ያልገዙትን ገዛን መኪና፣ ያላደረጉትን አደረግን እያሉ ያለ ስማቸው ስም ተሰጥቷቸዋል። በደጋፊዎች በጣም የተጠሉበት ደጋፊዎች ባደረጉት ነገር መጥፎ ስም ተሰጥቷቸው ነበር እና አብርሽና እነ ሩታ። አሁንም እናንተ እንደዛ ልትሆኑ ትንሽ ነው የቀራችሁ። ማለቃቀስ ዛሬ ከፍቶኛል። ፈጣሪ ሆይ ቱ ወራዶች እናንተ እስኪ እስኪ እንደ ቆፍጠን በሉ፣ እስኪ ቆፍጠን እንደ ትልቅ ሰው አስቡ። ለማንኛውም ሀይሚና ብሩኬ አሁን ላይ ምን ላይ ናቸው የሚለውን ነገር እነግራችኋለሁ። እንዴት ናችሁ? ደህና ናችሁ? አለሁ ደህና ነኝ፣ እግዚአብሔር ይመስገን። እኔ በጣም ሰላም ነኝ። ክብሩ ይስፋ ለመድኃኒዓለም። ይመሻል ይነጋል፣ ሁሉ ሰላም፣ ሁሉ መልካም አሸወይና ነው። እሺ እና በአዲስ ነገር ነው የመጣውላችሁ። በመጀመሪያ ግን ይህን ወሬ ከመንገሬ በፊት፣ ይህን ጮማ የሆነ ወሬ ሀሰን ምን ነገረኝ፣ የነገረኝን ነገር ከመናገሬ በፊት እሱ ያወራኝን፣ በነገራችን ላይ የዩቲዩበሮች ስልክ እኮ በጣም ቀላል ነው ለማግኘት ማለት ነው። ምክንያቱም በየ social media ብዙ social media ስለሚጠቀሙ፣ ብዙ ሰው ስለሚያውቀው ብቻ ብዙ ሰዎች ስልካቸውን ያውቀዋል። ሲቀጥል ደግሞ እኔ ደግሞ ለእናንተ ስልኩን ቅርቅር አድርጌ ለብሩኬም የሚቀርበው ሀሰን ነው ሙቤ ነው። በቃ ከሁለቱ አንዳቸው ነው የሚቀርቡት ማለት ነው። በይበልጥ ደግሞ ሀሰን ይቀርበዋል ከሁላቸውም ምክንያቱም አብረው ስለሚኖሩ። ስለዚህ ከሱ ያለውን ነገር መስማት ስለፈለግኩ ከሀይሚ፣ ሀይሚ ስልክ አታነሳም ሲጀመር ማለት ነው ሰው ሲደውልላትም። ስለዚህ ይሄን ነገር ልነግራችሁ ፈልጋለሁ። ከዛ በፊት ግን subscribe እንድታደርጉ እፈልጋለሁ። Subscribe አድርጉ፣ አይዋ like ም አድርጉ። ከዛ በኋላ እነግራችኋለሁ ማለት እዚህ ጋር የሚሳደብ ሰውም እኮ አይጠፋም። እኔ ለእናንተ ብዬ ስንት ሀገር ተጉዤ ሄጄ እግሬ እስኪነቃ እግሬ እስኪነቃ ሌሊቱን ሙሉ አስሬ ስልክ ስደውል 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 እንቅልፌን አጥቼ ለእናንተ መረጃ ለማግኘት እውነት ነው ውሸት ነው ምን ላይ ናቸው የሚለውን ነገር ለመናገር፣ ምክንያቱም እናንተ ማታ ላይ ብላይ ቅመሞችዬ ደጋፊ ተብዬዎቹ ስታለቅሱ ምን ስትሉ ስትጣሉ ስትናቆሩ ሰማሁ። በቃ እኔ ለእናንተም አልሆነ እንቅልፌ ይቅርብኝ፣ በቃ ለእነሱ ዜና ማሰማት አለብኝ፣ በቃ እውነታውን ማወቅ አለባቸው ብዬ ቀጥ ብዬ ስልክ ደውዬ አጣራሁላችሁ አትሉም? ምን አለሽ ምን ሰማሽ አትሉም እንዴ? በሉኛ። የሰማሁትን ልንገራችሁ፣ የሰማሁትን ልንገራችሁ። እናንተ ራሱ አታምኑም የሰማሁትን ነገር ስነግራችሁ። ከዛ በፊት ግን ትናንትና ብሩኬ ማለት ነው በራሱ ባደረገው ነገር እንዴት እንደተጸጸተ፣ እንዴት እንዳዘነ፣ እንዴት እንዳለቀሰ ሁላችሁም አይታችሁታላ። ይህን የእኛን ምክር ሰምቶ ቢሆን እንደዚህ ባላለቀሰ ባላዘነ ነበር። ሀይሚዬ ደግሞ እንደዚህ ጭክን ያደረጋት ያደነደናት ነገር በብሩኬ ላይ እንደዚህ ልትጨክን የቻለችበት ምክንያት ምንድን ነው ካላችሁኝ፣ ያቺ ልጅቷ እንደዛ ስለዘለፈቻት፣ ሲቀጥል ደግሞ ቲክቶክ ላይ ካሁን በፊት ቪዲዮ ሰርተው ስለነበረ የእውነት ፍቅረኛው እንደሆነች እራሷን ስላሳመነች በእኔ ላይ እንደዚህ አምኘው እንደዚህ ለምን ከዳኝ? እሷም እኮ አለች ከዛ በፊት ቲክቶክ ስለሰራችሁ ነው በተለይ ያመንኩት። በቃ የበፊት ፍቅረኛ ናት ስትለኝ አምኛለሁ ነው። እሷ በእሷ ላይ እሱ በቃ ትልቅ ክደት እንደፈጸመባት ራሷን ስላሳመነችው፣ ከዛ ደግሞ ብሩኬ ደግሞ ፍጹሜን ስለላከው ፍጹሜ አይዞሽ እያላት ያኔ ጅንጀና ነገርም ጀምሯል መሰል ፍጼ ማለት ነው። መስመሩን አለፋችኋ። ከዛ በኋላ ብሩኬም ያው ቀኑን ሲያራዝመው ልጅቷ እንደዛ ስታንቋሽሻ ምናምን ተስፋ ቆርጣ ነው። ከዛ በኋላ በእርግጠኝነት መጨከን ፈልግ አይደለም። ትናንት አሁን አይኗ ላይ በጣም ያስታውቃል። ብሩኬ በተለይ መጨረሻ ላይ በቃ የሚሆነው ነው የጠፋው። በጣም ነው ያዘነው፣ በጣም ነው የተከዘው። በቃ ምን ልሁን ነው ያለው። በዚህ በ prank ምክንያት ሀይሚ ማጣቱ አጣታለሁ ብሎ አስቦ ሳይሆን በእሷ በቃ እርግጠኛ ነው፣ ሙሉ confidence ነበረው። ጥፋት ያጠፋው በቃ ፍጹሜን አፈቅርሻለሁ እንዲላት እንኳን ማድረግ የለበትም ነበር። ፍቅረኛ እንዳለው ምናምን መናገር ይችላል። ግን ደግሞ እዚህ ጋር ብሩኬ ከባድ foul የተሰራው ምን ላይ እንደሆነ ታውቃላችሁ? ፍጹሜ ሀይሚን አፈቅርሻለሁ ብሎ መጀመሩ አጀማመሩ ላይ ነው እኮ የተሳሳቱት። እዚህ ጋር የሚያርማቸው ቢኖር አፈቅርሻለሁ ሳይሆን ልክ እንደ ወንድም ከጎኗ ቢሆን ይሻላል። ግን ደግሞ አፈቅርሻለሁ ብሎ መጀመሩ ይሄ ነው ሌላ ችግር ያመጣው። በቃ ሀይሚ ላይ ችግር የፈጠረባት አፈቅርሻለሁ ማለቱ ነው፣ ማምጣቱ አይደለም። ከዛ prank ነው ቢላት እሺ፣ ግን አሁን አፈቅርሻለሁ ስላላት ፍጹሜ በቃ ለእኔ የሚያስብልኝ የሚወደኝ እሱ ስለሆነ በቃ ከሱ ጋር ልሁንና ብሩኬ ልርሰው የሚል ነገር ወሰደች፣ እንደ አማራጭ ማለት ነው። ታዲያ ብሩኬ ተጸጽቶ ይቅርታ ከጠየቃት ለምን ይቅርታውን አትቀብለውም? ሀይሚ ለምን ታካብዳለች? ምናምን እያላችሁ ነበር። አዎ ትናንትና በጣም እንደተጸጸተ እንዳዘነ በቃ ያደረገው ራሱን ሁሉ ነው የሰደበ። ምን አይነት ቀሽም ሰው ነኝ አለ። Oh my God ብሩኬ ራስህን እንዲቀሽም ብለህ ሰደብክ። Oh my goodness! እኛ ራሱ ያኔ እንደው ጉሮሮ እስኪደርቅ እኔ ላይ ብላይ እንዴት እንዳወራንበት። ተው ተው ተው፣ prank ም ቢሆን እች ልጅ ታጣታለህ ብለን ነበረ። ስለዚህ ብሩኬ ያጠፋው ጥፋት ምንድን ነው ካላችሁ ፍፄ አፈቅርሻለሁ ማለቱን እሱን ከጎኑ አድርጎ እንደዛ እንዲንከባከባት ፍቅር እንዲሰጣት ማድረጉ እንደ ወንድም ቢሆን okay፣ ግን እንደ ፍቅረኛ አድርጎ እሱን ማምጣቱ ብሩኬን ሌላ መዘዝ አምጥቶታል። የ prank ኡን መንገድም አስቶታል። በቃ እንዳለ ሙሉ ሙሉ prank ኡ ተቀይሮ ሌላ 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 መዘዝ ይዞበት እንዲመጣ ያደረገው ነገር ይሄ ነው። አያቸው፣ አንዲት ቃል አንዲት ስህተት ብዙ ነገሮችን እንደምታበላሽ እንደምታመሰቃቅል ብዙ ያለሙት ብዙ ያቀዱት ብዙ ያወሩት ነገር ነበረ። ሀይሚን በእርግጥ ተሳስቻለሁ እኔ ከዛ በፊት prank ባላደርግ ኖሮ አንተን prank ታደርግ ነበር አታደርገኝም ነበር። አሁን እዚህ ጋር ሀይሚን ብሩኬን መውቀስ ትታለች። ትናንታን አልወቀሰችውም። ብሩኬም ራሱን እየወቀሰ ነው፣ ሀይሚን እየወቀሰ አይደለም። ስለዚህ ሁለቱ አሁን ሚዛን ላይ ሆነዋል ማለት ነው። ስለዚህ አሁን ወደ ሀሰን ሲሄድላችሁ ሀሰን ጋር ደውዬ ምን አለኝ እናንተ፣ ኧረ ጉድ ነው። ምን አወራኝ አትሉ፣ ምን አወራሽ አትሉም? ምን አወራሽ ብላችሁ በጉጉት ጠብቁ። ዝም ብላችሁ በሀይሚና በብሩኬ ጉዳይ ምን አለሽ? ምን ላይ ናቸው? ምንድን ነው? እኛ በጣም እየከፋን ነው እያላችሁ ነው የማዳም ቅመሞች፣ እያለቀስን ነው፣ እነሱ ሲለያዩ ማየት አንፈልግም ብላችሁ ነበር። እና ማታ ስልኩን አፈላልጌ ከሰው አገኘሁትና ሀሰን ጋር ደወልኩለት። አላነሳልኝ አለ። ሁለቴ ሶስቴ አራቴ አላነሳልኝ ብሎ በግድ መጨረሻ ላይ አነሳልኝ። ከዛ በኋላ ስለ ሀይሚና ስለ ብሩኬ እንዴት ነው ቅመሞች እያለቀሱ ነው፣ በጣም እንትን ብለዋል፣ ተስፋ ቆርጠዋል በእነሱ። ስለዚህ የእውነት prank እያደረጉን ነው ወይስ ተጣልተው ነው የምር የምር በ prank ምክንያት ወይስ እኛን ተመካክረው እኛን እነሱ prank እያደረጉን ነው የሚል ጥያቄ ጠየኩ። እሱ ምን ቢመልስልኝ ጥሩ ነው? ምን ቢመልስልኝ ጥሩ ነው? አይገርማችሁም? በጣም ነው የሚገርመው እኮ። እኔ እንደዚህ ጠብቄው አስቤው ሁሉ አላቅም። እንደዚህ ይሉናል ብዬ እንደዚህ እየሰሩ ነው ብዬ እነሱ ይህን ያክል በጭራሽ እንደዚህ አይነት ነገር እኔ አስቤውም ጠርጥሬውም አላቅም። እኔም አሁን ብነግራችሁ እናንተ አስባችሁት ጠርጥራችሁት የማታውቁት ነገር ነው የነገረኝ ማለት ነው። ሀሰን በሁለቱ ጉዳይ ያለውን እናንተስ ለምን አታስታርቋቸውም ብዬ እኔ ደግሞ መጀመሪያ ወቀሳይን ደረደርኩለት። አዎ የእናንተን ቻናል እንደዚህ አሳድገው አሳድገው ለምንድን ነው እናንተ ማስታረቅ ያልቻላችሁት? ለምን አታስታርቋቸውም? እንደዚህ እየተጣሉ እናንተ ዝም ያላችሁበት ምን ምክንያት ቢኖራችሁ ነው ብዬ ጥያቄ ጠየኩት። እናንተ ምን ልሰሙ ጠብቃችሁ ነው? ምን ጠብቃችሁ ነበር? አሁን sensitive ሆናችሁ የሆነ ነገር መስማት ፈልጋችሁ ነበር። ምንም አላለኝም። አዎ ምንም አላለኝም። አልደወልኩም፣ ስልኩንም አላውቀውም። እስከ መጨረሻ ሰምታችሁ ከሆነ እኔ አልደወልኩም፣ ስልኩንም አላውቀውም፣ ምንም አላለኝም።
ግን ደግሞ ትክክለኛውና እውነተው ነገር ወደ ትክክል እናንተ እስካሁን ስንት ሰው comment ጽፏል እኮ፣ አንቺ ውሸታም፣ ውሸት አያልቅብሽ፣ ከየት ነው የምታመጪው? ይህን ነገር ጽፋችኋል፣ እርግጠኛ ነኝ። እሺ እንኳን ጻፋችሁ ጥሩ ነው፣ ጻፉ። እኔ ምን አገባኝ? እንደው ውሸት አያልቅብሽ፣ ኧረ እባክሽ እነሱ ያላለቅባቸው እኔ ያልቅብኛል እንዴ? ወይኔ ያባ ልጅ። እና እውነታውና ትክክለኛው ነገር የምር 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 ማለት ነው prank ነው እንዴ። የማዳም ቅመሞች አታልቅሱ፣ አትዘኑ። ወይኔ መጃጃል ተመካክረው እየሰሩት ነው እነሱ ከካሜራ ጀርባ አብሮ ናቸው። ፈጣሪ ሆይ ትዕግስቱን ስጠኝ። ምንድን ነው እናንተ እንደዚህ የሚያጃጅላችሁ? አትጃጃሉ እሺ። እነሱ በቃ prank እየሰሩ ነው። ሀይሚና ብሩኬ መቼም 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 አይለያዩም። ሀይሚ እንዲህ በቀላሉ ይህን ሰው ታፈቅራለች ትወዳለች ብላችሁ ብሩኬን እርስት አድርጋ ይህን ልጅ ተወደዋለች ብላችሁ በጭራሽ እንዳታሰቡ እንዳታስቡት። Prank እያደረገችው ነው ሀይሚ፣ እየተበቀለችው ነው እንጂ ፍፄን ወደው አይደለም። በቃ እንዲህ አይነት አስተሳሰብ ያላት ልጅ አይደለች። ትናንትና ብሩኬ እኮ በጣም አሳዝኗታል፣ አዝናለች። በስስት ነው እያየችው የነበር፣ ግን ደግሞ ስራ ስለሆነ መበቀል ስለምትፈልግ በእኛ ፊት ነው ዝም ያለች እንጂ ነገርየው prank ነው። ዝም ብላችሁ አትንቦቅቦቁ፣ አትንቦጫረቁ፣ አትንቦጭራረቁ። እሺ ሰምታችኋል። ለማንኛውም በጣም ነው የምወዳችሁ የኔ ውዶች፣ ስለምታበረታቱኝ ደግሞ በጣም አመሰግናለሁ። Okay